እህቱ ጋር ለእረፍት መጥቶ ነበረ። So እኔ እሱን ያገኘሁት በዛ።
ቆይ የእናንተ ውሸት ማለቂያ የለውም እንዴ? ደግሞ አታፍሪም እንዴ? ደግሞ እኮ በውስጥሽ በጣም ነው ያፈርሽው። ስታወሪ ራሱ ታስታውቂያለሽ ማለት ነው። ባለፈው አባይ ቲቪ ላይ እንደዚህ ዋሽተሻል ማለት ነው። አሁን ደግሞ ለማን የምትዋሽ? ማንን ለማሳመን ነው? እኛ አውቀናል እኮ አይደለም? እኛ በአሁኑ ሰዓት ሁሉም ሰው ነቅቶባችኋል ማለት ነው። ገባሽ አይደለ? አዲስ አበባ መጥቶ እህቱ ራሱ አዲስ አበባ አይደለም ያለችው። ግን ምን ያደርግላችኋል? ለምንድን ነው ሀቅ ማታወሩት? ለምን እውነት አውርታችሁ አትረዘቁም? በውሸት ሰውን መዋሸት፣ ሰውን ማታለል ምን ያደርግላችኋል? ደግሞ አታፍሪም እንዴ? ታጥበሽ እዛ ተቀምጠሽ ደግሞ እህቱ ጋር አዲስ አበባ እህቱ ጋር መጥቶ ነው የተገናኘ ነው እንደዚህ ያለው፣ ሂጂ ወደዛ። ምን ነው ይሄን ያክል ህዝብ እንደው ተከታታይ እንደውም ጅል አደረጋችሁት እዛ እንዴ? በዛ እኮ እንደውም ወተሽ እኮ ይቅርታ ነበረ መጠየቅ ያለብሽ። እኛ እንኳን ይቅርታ እንድትጠይቂ ነው ስንፈልግ ነበረ። በቃ እኔ የቡታጅራ ልጅ ነው፣ ቡታጅራን ተወልጄ ያደግኩት። በዛን ሰዓት ደግሞ በቃ እሱ እንደዚህ እንደዚህ በይ ስላለኝ እንደዛ ብያለሁ። መቼስ አስገድዶሽ ነው እሱ በይ እንዳለሽ እኮ ታስታውቂያለሽ እኮ ብለሽ እንኳን መተሽ ተመልካችን ይቅርታ መጠየቅ ነበረብሽ። ሁለተኛ ነገር ደግሞ በባለፈው አባይ ቲቪ ላይ ቀርበሽ እንደዚሁ ስላወራሽ ወይስ ቃሌ ሁለት አይነት ቃል ሊሆን አልፈልግም በዚሁ ልቀጥልበት ብለሽ ነው? ኧረ ተው እንዴ! በዛ እኮ እናንተ እኮ አስጠላችሁ እኮ አሁን ላይ አስጠላችሁ በጣም፣ እውነት ነው የምላችሁ። ብዙ ሰው እየጠላችሁ ነው በውሸታችሁ፣ በምትቀባጥሩት ውሸት ማለት ነው። የውሸት ቋት ውሸት ደግሞ ትችሉበታላችሁ። እኔ ከየት እንደሚመጣላችሁ ራሱ አላቅም። እናንተ እኮ አሳዳቢ ናችሁ። አንቺ ራስሽ ሴት አሳዳቢ ነሽ። እውነቴን ነው የምልሽ። እሱማ ታየው እንዳልጫ፣ አንቺ ደግሞ ሴት አሳዳቢ ማለት ነው። ገብቶሻል አይደለ? በጣም ነው የምወደው። እንደ አንቺ ከአባትሽን በላይ እኮ አብልጠሽዋል እኮ ልጁ ማለት ነው። ከአባትሽ በላይ ነው የምወደው፣ ከአባቴ በላይ ወደዋለሁ ምናምን ነገር እያልሽ ነው። ባልን ከአባትሽን አወዳድረሽ ማለት ነው። እንዴ ምንድን ነው ራሱ የባለፈውን ሽምግልና ራሱ ትክክል ሽምግልና አይደለም። በቃ ሰው ሁሉ ሽማግሌ ላኩ ሽማግሌ ላኩ ስላላችሁ የግድ እንትን ለማለት ነው። ያንንም ሰው የላከ እነሱ ራሱ የድራማ ዋና act ናቸው። ባለፈው ሽማግሌ ተብለው የተላኩትን ራሱ ማለት ነው። ገባችሁ አይደለ? ስለዚህ ውሸታችሁ በጣም ነው የሚያስጠላ። አንዳንድ ጊዜ ለተመልካች አስቡ። ገባችሁ? ሁሌ ውሸት፣ ሁሌ ውሸት፣ ሁሌ መዋሸት። አንድ ቀን ሀቅ አውርታችሁ አታውቁም። አንድ ቀን የሰው ትዳር ራሱ ለመበጥበጥ ራሱ ገብታችሁበታል እኮ። ውብዬና ናሂ አንድ ቀን ተጣልተው አያውቁም። በትዳራቸው በጣም ጎበዝ፣ በጣም ጀግኖች ናቸው። እነሱንም ደግሞ ወስዳችሁ ለምን እንደኛ አትሰሩም ብላችሁ በውሸት እየቀባጠራችሁ ነው ማለት ነው። እንዲሰሩ እያደረጋችሁ ነው፣ እየበጠበጣችሁ ነው። ስለዚህ እናንተ ልምዱ ስላላችሁ፣ ትምህርቱ ስላላችሁ፣ ውሸትን ስለተማራችሁ ነው እኮ ሰውን ውሸታምን የምታደርጉት ማለት ነው። ገባችሁ አይደለ? አሁን ደግሞ አስጠልታችኋል የመጨረሻ ማለት ነው። ሰሞኑ ደግሞ ዩቱባችሁ ደግሞ አልንቀሳቀስ ብለዋል ሲላችሁ ደግሞ በዚህ በዚህ ምናምን ነገር በቃ ውብዬንም በግድ እየሰራችሁ፣ በነገራችን ላይ ውብዬ ምንም የተጣሉትም ነገር የለም። ሲቀጥል ደግሞ ተራ በተራ ቪዲዮ እየለቀቃችሁ፣ ባለፈ እናንተ ለቀቃችሁ፣ ትላንት ደግሞ እሱ ለቆ አየን። ይሄ ደግሞ በቃ ቻናል ለማሳደግ ብላችሁ የማታመጡት ቅራቅንቦ፣ የማታመጡት አይነት ውሸት። እናንተ ደግሞ ውሸት በደንብ ነው የምትችሉበት። ያደጋችሁም በውሸት ነው ያደጋችሁት። እናንተ ትምህርት አልተማራችሁም፣ ውሸት ነው የተማራችሁት ማለት ነው። ውሸት ነው የተማራችሁት ማይከታቅ ገባችሁ አይደለ? በቃ እናንተ ቤተሰብን አሳፍራችኋል። እሱማ ቤተሰቦቹን አክብሮ ተከባብሮ በሚሰራው ስራ ደስተኛ ሆነው ውሸቱን ተቀብለው፣ እውነቴን ነው፣ ውሸቱን ተቀብለው ነው በቃ አጽናን አሉበት አይደል ቤተሰቦቹ ራሱ በዚህ ውሸት። ስለዚህ እሷ ግን ቤተሰቦቿ ውሸትን ምናምን አይፈልጉም። ወጥተው ተናግረዋል አይደል እንዴ? እኛም እውነታውን ያወቅነው የሚበልጠው ከነሱ ነው። ገብቶሻል? ስለዚህ አንቺ ነሽ ቤተሰቦችሽን ያዋረድሽው፣ እህቶችሽን፣ ወንድሞችሽን፣ እናት አባቶችሽን አዋርደሻል አንቺ ማለት ነው። ለብር ብለሽ ማለት ነው። ለብር በክብርሽን ተጫውተሻል አንቺ። የእሷ ዳይፐሮች ማለት ነው፣ የእሷ ሞዴሶች መታችሁ ፈለጋችሁትን መሳደብ አፋችሁን መክፈት ትችላላችሁ ማለት ነው። ለእናንተ ደግሞ ቅንጣት አክል ከፈለጋችሁ ደግሞ እዚህ ተቀመጡ፣ ፈሳባችሁ ፈልፈሴ ማለት ነው። ይሄን አክል ነው የምጠላችሁ እኮ እናንተ። የእኔ አድናቂዎች ባይኖሩ እውነቴን ነው የምላችሁ እዚህ ከፈስ ነበር የምለቅባችሁ። ችግሩ ምንድን ነው? የኔ አድናቂዎች በጣም የሚወዱኝ በጣም የሚያከብሩኝ ጨዋዎች ስላሉኝ ነው። ገባችሁ? እናንተ ይሄን ነው የሚያስፈልጋችሁ። ስለዚህ ከብት ማለት ነው፣ ከብት ይሻላችሁ እናንተ በግ ናችሁ፣ በግ ማለት ነው። እውነቴን ነው የምላችሁ። እና ውሸት ይብቃ፣ ይብቃችሁ። ሰው ማታለል ይግባችሁ።
የማዳም በጎች ደግሞ ብዙ ማታታልሉ፣ ምንም ጥቅም የምታገኙበት ነገር የለም። ሀቅ እውነታውን አውርታችሁ ስሩ። ምንድነው ይሄን ያክል መዋሸት፣ ይሄን ያክል መቀባጠር ምን ያደርግላችኋል? ሰውንም ደግሞ በግድ ውሸታም ሆኖ እንደኛ በውሸት ያኔ እንደኛ ውሸት ማውራት አለባችሁ፣ እንደኛ በእኛ ውሸት ደግሞ መማር አለባችሁ ብላችሁ ሰዎቹን የወሰዳችሁ ውሸትን እያስተማራችሁ ነው። እናንተ የማታደርጉት ነገር እኮ የለም። ስለዚህ ይሄን ያክል ዋሽታችሁ ለማግኘት ደግሞ አታፍሩም እንዴ? አዲስ አበባ እህቱ ጋር መጥቶ ነው የተገናኘ ነው። እዛው ቡታጅራ እዛው በዛው እንዴ እህትሽን እኮ ወታ የተናገረችው ቪዲዮ አታዳምጭም እንዴ? ቡታጅራ እዛው ለዛው ተቀምጠሽ ገና አዲስ አበባ ብለሽ ታወሪያለሽ እንዴ? ማፈሪያ። በጣም ነው የሚያስጠላ በእውነት። እኔ ቪዲዮ ራሱ ልሰራ አልነበረም። እኔ ስለ እነሱ ራሱ ላወራ እኔ አልፈልግም፣ ትቻለሁኝ እውነት። ግን ይሄንን record ዷን ይሄንን እንትኗን interview ዋን ሳዳምጥ ግን በጣም ነው የተናደድኩት። በጣም እንዴ ያማታል እንዴ ያማቸዋል እንዴ ይሄን ያክል እንደው ህዝብ ላይ የሚጫወቱት። ስለዚህ ይሄንን ነው ልላችሁ የምፈልገው። እኔ ሌላ ምንም ማውራት አልፈልግም። ካሁን በኋላ በእናንተም አልሰራም። እኔ እውነቴን ነው የምላችሁ አልሰራም። ምክንያቱም እጅ እጅ ስላላችሁ እግር እግር ነው ያላችሁት፣ እግር እግር ማለት ነው። ሰሞኑን ደግሞ ሁሉም ጠነሻችሁ እኮ፣ ዩቱባችሁ ራሱ ረጭ ብለዋል ማለት ነው። እና እሱን ማቀሽቀሻ ብላችሁ ነው እሱን ለማንቀሳቀስ ምናምን ነገር በቃ የቆጡም የእንትኑም እያወረዳችሁ ትለፈልፋላችሁ እየወጣችሁ ማለት ነው። ማፈሪያ። እኛ እኮ እናውቃለን እኮ ስራችሁ ሁሉም ማለት ነው። እያንዳንዱ ስራችሁን እናውቃለን። እና አንደኛ አይነት ሰው አይሸወድላችሁም። ለእናንተ በጎችን ያው እነሱ በግ ናቸው። እነሱ ምን ይገባቸዋል? በግ ምን ይሰማል? እና ይበላቸው። አመጣው ሳይሞት አመጣው ወይ አልኩሽ። ይሄንን ላ አዲ አርጊ አርጊ እና ይሄን ልላችሁ የምፈልገው። ስለዚህም የዛሬ ቪዲዮ ይሄንን ይመስላል። በቀጣዩ ውሸት ደግሞ እመጣለሁ እና ኢንሻአላህ ጀታ እሽፊኪ እና ሰሞኑ ደግሞ ማለት ነው በአዲስ ቪዲዮ እመጣለሁ ማለት ነው። በራሴ ስራ ነው የምመጣው ከአሁን በኋላ፣ በእነሱ ምናምን የቅራቅንቦ እኔ አልመጣም ከአሁን በኋላ። ግን ይሄ interview አላስችል ብሎኝ ነው የመጣሁት ማለት ነው። በጣም ስለተናደድኩት፣ እውነቴን ነው የምላችሁ፣ በጣም ስለተናደድኩ ነው የመጣሁት እንጂ እኔ በእነሱ መስራትም መምጣትም አልፈልግም። ስለዚህ እነኚህ ሰዎች አንድ በሏቸው፣ አሳርፏቸው። ግን አንዳንድ ጊዜ እውነት በእነሱ አልሰራም እልና በቃ ግድ ሆኖብኝ ነው መጥቼ ማውራው ማለት ነው። ምክንያቱም ሲያበዙት እንዴ ሰው ደግሞ ይሄን ያክል ሞኝ አድርገው ሲያዩት በጣም ነው የምናደደው ማለት ነው። እውነት በጣም ነው የምናደደው። ለዛ ነው። እና እስካሁን አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላም ሆኖ ሰላም